ወደ ተለያዩ ሀገራት በምንቀሳቀስበት ጊዜ በተለያዩ መርሃ ግብሮች ወይም ያልታሰቡ እንቅስቃሴዎች ምክንያት አንዳንድ ጊዜ ከ5 ደቂቃ በላይ ጊዜ የማላገኝበት አጋጣሚ ይኖራል። ነገር ግን ጌታ ስለማያቋርጥ ኅብረት ከብዙ ዓመታት በፊት ያስተማረኝን ምስጢር መቼም ቢሆን ችላ አልለውም። የሚገርመው ግን በአንዳንዶቹ በወከባና በሩጫ ባሳለፍኩባቸው ቀናት ላይ በሚኖረኝ የፈውስ አገልግሎት ላይ የሚገለጠው ቅባት ቀኑን ሙሉ ስጸልይና መጽሐፍ ቅዱስ ሳጠና የዋልኩ ያስመስለው ነበር። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ኃይሉ ለሁሉም ነው። ስለ ጥሪ ጥቂት ልናገር። የመንፈስ ቅዱስ ቅባት ለሁሉም ክርስቲያን የተገባ ነው። በምዕራፍ 9 ለመግለጽ እንደሞከርኩት የለምጹ ቅባት ብዬ የጠራሁትን የመንፈስ ቅዱስ ቅባት ዳግም የተወለደ ክርስቲያን ሁሉ ተቀብሎታል። ከዚህ ቀጥሎ ያሉት የቅባት አይነቶች በጥሪ መሰረት የሚሰጡ ናቸው። አንዳንዶች ለቀጥተኛ አገልግሎት ተጠርተው ሰባኪዎች፣ ወንጌላውያን፣ የፈውስ ጸጋ ያላቸው ወንጌላውያን፣ መጋቢዎችና አስተማሪዎች ይሆናሉ። ሌሎች ደግሞ ጸሐፊዎች፣ ሙዚቀኞች፣ አስተዳዳሪዎች፣ ረዳቶች፣ የቡድን መሪዎች ወዘተ ሊሆኑ ይችላሉ። ሌሎች በፊናቸው የትዳር አጋር፣ ወላጆች፣ የትምህርት ቤት አስተማሪዎች፣ የንግድ ሰዎች፣ አናጺዎች፣ የቀን ሰራተኞች ወዘተ ይሆናሉ። እነዚህ ሁሉ የሥራ ዘርፎች ወይም ከቤተ ክርስቲያን ሥራ ጋር በቀጥታ የሚያያዙትንም ሆነ የማይያያዙትን በዓላማቸውና በጥሪያቸው ጌታን ለማገልገል የሚውሉ ናቸው ብለን ካሰብን ሁሉም የራሳቸው የሆነ የቅባት ደረጃ ያስፈልጋቸዋል ማለት ነው። በዚህ መጽሐፍ አብዛኛው ቦታ ላይ እያብራራው ያለሁት በቀጥታ አገልግሎት ወይም ሰባኪነት፣ መጋቢነት ወዘተ ውስጥ ያለውን ተልእኮ ማስፈጸሚያ ስለሆነው ስለ መንፈስ ቅዱስ ቅባት ነው። ይህ እየተነጋገርንበት ያለነው የቅባት አይነት ዲያብሎስንና በሽታን ማባረሪያና ከመድረክ በቀጥታ ለእግዚአብሔር ሰዎች ለሚደረገው ለተለያየ አይነት አገልግሎት የሚውል ነው። ይሄ ግን በምንም አይነት ሙያ ውስጥ ብትሆን በምንም መልኩ ለመንፈስ ቅዱስ ያለህን ጉጉትና ጥማት ሊቀንሰው አይገባም። የማታ ማታ ራስህን ሳታቋርጥ የምትጸልይበት የህይወት ደረጃ ላይ ታገኘዋለህ። በፍጥነት እዚህ ደረጃ ላይ መምጣትም በጣም አስፈላጊ ነው። ረጅም ሰዓት ስለምትጸልይና ህይወትህንም ስለሚለውጠው ጸሎት ህይወትህ መሆን ይጀምራል። የህይወት ዘይቤህ በሙሉ ይቀየራል። በእርግጥ ሁላችንም እንደምንሆነው እና እንደምናደርገው መደበኛ የተፈጥሮ ህይወታችንን መኖር አለብን። ምንም እንኳን ኢየሱስ በማለዳ የሚነቃና ብቻውን በጸሎት የሚያሳልፍ ቢሆንም 24 ሰዓት ግን በጉልበቶቹ ተንበርክኮ አያሳልፍም ነበር። ማናችንም ብንሆን ይህንን ማድረግ አንችልም። መደበኛ የሥራ ህይወት፣ የምናሳድጋቸው ልጆችና የመሳሰሉት ኃላፊነቶች ይኖሩናል። ከመንፈስ ቅዱስ ጋር ከነበሩኝ አስደናቂ ጊዜያት የተወሰኑት በመደበኛ ተራ የቀን ተቀን እንቅስቃሴዎች ውስጥ የተከሰቱ ናቸው። ሁል ጊዜ ልጆቼንና አብሬያቸው የማሳልፈውን አስደሳች የውይይትና የጸሎት ጊዜ አስበዋለሁ። በክፍሌ ውስጥ ወይም በጫካ ውስጥ ለብቻዬ አልሆንም። ከሚስቴና ከልጆቼ ጋር ሆኜ ያንን ጣፋጭ የጌታን መገኘት እንለማመደዋለን። በዚህ ወቅት የሚታየው ለየት ያለ ልስላሴ ያለውና ለቤተሰባችን ሕይወት በረከት የሆነ የእግዚአብሔር መገኘት ነው። ይህ በፈውስ አገልግሎት ላይ በሚገለጥበት መልኩ የሚገለጥ ኃይልና ቅባት አይደለም፣ ነገር ግን በጣም አስፈላጊና እውን የሆነ ቅባት ነው። በኦርላንዶ ክርስቲያን ሴንተር አብረውኝ ከሚሰሩ ሰራተኞች ጋር በሚኖረን የእርስ በርስ የመበረታታት፣ የመገሳሰጽ፣ የመመካከር ሰዓታት ሁሉ እንዲህ አይነቱን መገኘት እንለማመደዋለን። ኢየሱስ ብዬ ስናገር እውን የሆነ የእግዚአብሔር መገኘት አካባቢውን ይሞላዋል። ቁም ነገሩ ያለው ኢየሱስ ከአብ ጋር ሁልጊዜ በማያቋርጥ ቋሚ ኅብረት ውስጥ እንዳለ ሁሉ እኛም በመንፈስ ቅዱስ አማካኝነት ከኢየሱስ ጋር በማያቋርጥ ኅብረት ውስጥ ልንኖር የተገባን መሆኑ ላይ ነው። ከዚህ ቀደም እንዳልኩት የጸጥታ ጊዜያት የማያቋርጥ ጸሎት የሚወለድባቸው ስለሆኑ ችላ ልንላቸው አይገባም። ሰዎች ብዙ ጊዜ ስለ ግል የጸሎት ጊዜ ይጠይቁኛል። የእነዚህን ሰዎች ምክር ፈላጊነት በጣም አደንቃለሁ። ምክንያቱም የሌላን ሰው ምሳሌነት መከተል አመርቂው የስልጠና አካሄድ ነው። ነገር ግን ጸሎት በእውነት በጣም የግል፣ በጣም ውድ፣ በጣም የቅርብ ኅብረት ከመሆኑ የተነሳ ሰዎች የኔን የግል አካሄድ በፍጹም እንዳይከተሉ ይልቁንም እግዚአብሔርን ራሱን ምን ማድረግ እንዳለባቸው እንዲጠይቁትና እንዲያውቁ ነግራቸዋለሁ። ድንገት ብቻዬን በምሆንበት ሰዓትና በተለይ ደግሞ ጸጥታ ያለበት ሁኔታ ሲፈጠር ክፍል ውስጥ ይሁን ወይም ውጪ ጸሎት ጀምሬ አንዳንዴ ግማሽ ቀን ልወስድ እችላለሁ። አንዳንድ ጊዜ ደግሞ ለአንድ ሰዓት ያህል ብቻ ልጸልይ እችላለሁ። ወደ ተለያዩ ሀገራት በምንቀሳቀስበት ጊዜ በተለያዩ መርሃ ግብሮች ወይም ያልታሰቡ እንቅስቃሴዎች ምክንያት አንዳንድ ጊዜ ከ5 ደቂቃ በላይ ጊዜ የማላገኝበት አጋጣሚ ይኖራል። ነገር ግን ጌታ ስለማያቋርጥ ኅብረት ከብዙ ዓመታት በፊት ያስተማረኝን ምስጢር መቼም ቢሆን ችላ አልለውም። የሚገርመው ግን በአንዳንዶቹ በወከባና በሩጫ ባሳለፍኩባቸው ቀናት ላይ በሚኖረኝ የፈውስ አገልግሎት ላይ የሚገለጠው ቅባት ቀኑን ሙሉ ስጸልይና መጽሐፍ ቅዱስ ሳጠና የዋልኩ ያስመስለው ነበር። መጽሐፍ ቅዱስን አትርሳ። መጽሐፍ ቅዱስ ማንበብ በጣም አስፈላጊ የጸሎት ወቅት ድርጊት ነው። ቃሉን ሳላነብ በምንም አይነት ሁኔታ ቀኔን አልጀምርም። ከጠዋት ጸሎቴ በፊት እንኳን የማስቀድመው እሱን ነው። የእግዚአብሔር ቃል እስከሆነ ድረስ ወደ እኔ ነፍስ ውስጥ መፍሰስ ይኖርበታል። አንተም እንዲሁ ለእግዚአብሔር ቃል ከፍተኛ ቦታ መስጠት አለብህ። በተጨማሪም ስትጸልይና መገኘቱን ስትለማመድ መጽሐፍ ቅዱስ ከጎንህ ሊለይ አይገባም። ምክንያቱም መንፈስ ቅዱስ በጊዜው ወደሚፈልጋቸው ምንባቦች ወስዶ ሊያስተምርህ ይችላል። በንባብህም ወቅት ከምታነበው ቃል ጋር የተያያዘ ጥያቄ ሲኖርህ እንዲገልጥልህ ጠይቀው፣ ያስተምርሃል። መጽሐፍ ቅዱስ በግልጽ መንፈስ ቅዱስ አስተማሪያችን እንደሆነ ይነግረናል። በእርግጥ መንፈስ ቅዱስ ከሁሉ የበለጠ የሚያስፈልግህ አስተማሪ ነው። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። አንደኛ ዮሐንስ ምዕራፍ 2 ቁጥር 27። ይህን አስደሳች የህይወት ጉዞ በምትጓዝበት ወቅት ከመጽሐፍ ቅዱስ በጣም አስፈላጊና ጠቃሚ የህይወት መርሆችንና ትምህርቶችን ታገኛለህ። በጣም ጠቃሚ መሆናቸውንም በቀጣዮቹ ምንባቦች ታያቸዋለህ። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።